በጌታ እንደው የእግዚአብሔር አሰራር ራሱ ከአይምሮዬ በላይ የሆነ ነው ለእኔ ለራሴ እውነቴን ነው የምላችሁ። እና ጭንቅላቱ የለም እኮ። ይሄ ፀጉር ይታያል።
ነበር፣ ምንም አይታይም።
ምንም የሆነ የሚፈስ ነገር ነበረ። ስንት ቀን ነው የተከተጸለየለት?
15 ቀን ነው።
በ15 ቀን ውስጥ እግዚአብሔር እንደዚህ ያደረገ። ከታመመ ስንት ቀን ነበረው? እንዲህ ጭንቅላቱ ፍንድርትት ብሎ።
ወር ሙሉ ቆስሎ።
ወገኖቼ ደም ሁሉ ነበር እኮ የሚፈሰው፣ ደም ሁሉ ነው የሚፈሰው። አሁን አይደለም እኮ በእንትኑ ስታዩት
ከትምህርት ቤት ሁላ ተባረረ። በቃ በደምና ምግብ ነው የሚፈሰው።
ደምና ቅልቅል መግል ነው የሚፈሰው።
አዎ፣ ሽታው ደግሞ
አሁን ሲታይ እኮ አይመስልም፣ ሽታ ሁሉ አለው።
አዎ።
አሁን ጸጉሩ ሙልት ብሎ ምንም ቁስል የለም። እሺ ምን እንበል ይሄን ጌታ?
ኧረ እባካችሁ እንደዚህ አይደለም። እኔ ስላልካችሁ ሳይሆን ለሰማይ በደንብ እልልታ ጭብጨባ እናመጣለን።
ነፍሴ
ጮክ በሉና እንደ እግዚአብሔር ያለ ማንም የለም በሉ።
እሑድ ከሰዓት በኋላ የተጸለየለት ነው። ከፍተኛ አሁን አይታወቅም እኮ የሚገርም ነገር ነው። የለም አንተ እንዳለ ሰውነቷ ሙሉ ፈነዳርቶ ነበረ። እንዳለ ሰውነቷ።
በጣም ምስጋና በጣም ምስጋና ሰጠው።
እ እሺ ለጌታ ለእግዚአብሔር ምስጋና አምጡላት። ምን ያህል ጊዜ ነበር የታመመችው?
ኧረ ብዙ ጊዜ ታማለች።
እሺ።
በጣም ያማት ነበር። ሐኪም ቤት የሆነ መድኃኒትም አርጌላታለሁ።
ከዚህ ውጪም ሌላም በሽታ ነበራት።
በፊት መድኃኒት ባረገው ምንም እየበዛ ነበር እንዲሁም ሄደው።
እሺ።
አንድ ቀን እዚህ አምጠን ሁለታችን ይዘን መጠን ጸለይክላት። ከዛ በቃ ማግስቱ ደረቀ።
ደረቀ ደረቀ።
ደረቀ።
እጃችሁን ከፍ አድርጉና ቃል አወጣለሁ፣ መድረቅ ያለበት ይደርቃል በል እባክህ።
እቺ ብላቴና ዘማሪ ናት።
አሜን።
አሜን አሜን በሉት እስኪ ዘማሪ ናት በሉት።
ዘማሪ ናት።
አሞኝ ነበረ። በሽታዬንም ሐኪምም አላየኝም፣ ምንም አላየኝም። ጌታ ሆይ ምንድን ነው ይሄ ነገር ብዬ ሐኪም ቤት ልመረመር ሲሄድ ግፊት አለብሽ አሉኝ።
ግፊት አለብሽ አሉ።
አዎ፣ ከዛ ደግሞ መጥቼ ገልገላ church እስቲ ሂጂ አለች የሆነች ሴትዮ።
ገልገላ church እያለች እሺ
አዎ፣ ሂጂ ያው እዛ ትፈወሻለሽ አለኝ።
እሺ።
እሁድ እዚህ መጣሁኝና አዎ እዚህ መጣሁኝና አንተ ስጠራኝ መንፈስ ስጠራኝ መንፈስ አወጣህልኝ።
እሁድ አዎ።
ወገቤን ያዘኝ እኔ ተቆጣጠረኝ መንፈስ የዘር ማንዘር መንፈስ አወጣህልኝ።
ጮ ወጣ።
ጮ ወጣ። ከዛ ደግሞ ተመልሼ ማለት ነው ሶስት ጊዜ ተመረመርኩኝ፣ የለብሽም ተባልኩ።
ሃሌሉያ። በዚህ አጋጣሚ ጉባኤ ላይ አይደለም የምንጸልየው። ፕሮግራም የምንጸልይበት ሰዓት ሁለተኛ ክፍለ ጊዜ ለበሽተኛ ብቻ ከ8 ሰዓት በኋላ እስከ 10 ሰዓት አገልግሎት አለ እሁድ እሁድ። በዛ ላይ ነው የተጸለየላት። አጋንንት እስራት ነው። ይኸውላችሁ ምንድን ነበር የተባለው? የደም ምን ግፊት ነው አለ። የዘር ማንዘር ራሷ ታውቃለች። የዘር ማንዘር መንፈስ ተነቅሎ ወጣ። ሄዳ ስትመረመር
ነፍሷን በል።
ነፍሷን፣ ስጋዋን፣ ጤናዋን፣ ወገቧን፣ ሁሉም ነገር በታላቅ
ስጋዋን፣ ጤናዋን፣ ወገቧን፣ ሁሉን ነገር በታላቅ ድምፅ ጮኬ ለቅቄ
ለቅቄ እሄዳለሁ።
እሄዳለሁ። በል ሶስት ጊዜ ጩና ተበል።
እሺ።
በደምብ ጩህ። በኢየሱስ ደም አዝዣለሁ። በታላቅ ድምፅ ጩህ። ተበል። አንድ በደምብ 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 አዎ፣ የመጨረሻ የመጨረሻ በደምብ ጩህ።
ዛሬም አለ በጌታ በኢየሱስ ስም የዘር ማንዘር የተከተለ የተከተለኝ የተከተለኝ
መንፈስ ጮሆ ይወጣል። ጮክ በልና ይሄ መንፈስ ጮሆ ይወጣል በል እባክህ።
እሳቸው እየተናገሩ ጉባኤው ላይ እንደዚህ አይነት ነገር አለው። የሆነ ስር አለው። በጣም ስር ከዘር ማንዘር ተከትሎ የመጣ ስር አለ። ዛሬ በኢየሱስ ስም ይቆረጣል። እስኪ ለአንድ ሰው ያዘውና ይሄ ስር ይቆረጣል በል።
ማዘርዬ አሁን ሰላም ኖት?
አሁን ሰላም ነኝ።
ይኸውላችሁ አሁንም እንደ እምነት እናደርጋለን። ከዛሬ ጀምሮ ዘይት እናፈስባታለን። ማንኛውም ደዌ፣ ማንኛውም አጋንንታዊ አሰራር ከዚህ በኋላ ወደ እሷ አይመጣም። እግዚአብሔር ቃልን የምታጸና አምላክ ነህ። በኢየሱስ ክርስቶስ ጌትነትና አለቅነት ስልጣን ስም
አሜን አሜን አሜን።